ጌታ ነው። የእግዚአብሔር ቃል ስለ ቤዛ ይነግረናል። ቤዛ ማለት በተለይ መቤዠት ከሚለው ቃል ጋር ተያያዥ ሲሆን ቤዛ የሚለው ግን በራሱ ዋጋ ማለት ነው። ዋጋ፣ ቤዛ ማለት የአንድ ነፃ መውጫ ዋጋ፣ ነፃ መውጫ ዋጋ ማለት ነው። መዳኛ ዋጋ፣ ማምለጫ ዋጋ። አንድ ሰው ቤዛው ማለት ዋጋ፣ ለዛ ነገር ተመን ምንድን ነው ሲባል ቤዛው ይባላል። ስለዚህ ጌታ እግዚአብሔር ቤዛችሁን እንድታዩ ዛሬ ይፈልጋል። ቤዛዬ ምንድን ነው? ቤዛዬ ምን ያክላል? ቤዛዬስ እስከ መች ነው የሚለውን እንድታዩ ጌታ ይፈልጋል። መጽሐፍ ኢዮብ መጽሐፍ 33 ላይ ባለው ቃል እንጀምራለን። ኢዮብ መጽሐፍ ምዕራፍ 33 ላይ እግዚአብሔር አምላክ ዓይናችሁን እንዲከፍት ዛሬ ይርዳችሁ። እንዲህ ይላል፣ ለኢዮብ ሲመልስለት አንድ ሰው፣ ነገር ግን ኢዮብ ሆይ፣ ንግግሬን እንድትሰማ ቃሌን ሁሉ እንድታደምጥ እለምንሃለሁ አለ ለኢዮብ። እነሆ አፌን ከፍቻለሁ፣ አንደበቴን በትናጋዬ ተናግሯል። ቃሌ የልቤን ቅንነት ያወጣል፣ ከንፈሮቼም የሚያውቁትን በቅንነት ይናገራል። የእግዚአብሔር መንፈስ ፈጠረኝ፣ ሁሉንም የሚችል አምላክ እስትንፋስ ሕይወትን ሰጠኝ። ይቻልህ እንደሆን መልስልኝ፣ ቃልህን አዘጋጅተህ በፊቴ ቁም። እነሆ በእግዚአብሔር ፊት እኔ እንደ አንተ ነኝ፣ እኔ ደግሞ ከጭቃ የተፈጠርኩ ነኝ። እነሆ ግርማዬ አታስፈራህም፣ እጄም አትከብድህም። በጆሮዬ ተናግረሃል፣ የቃልህ ድምፅ ሰምቻለሁ፣ እንዲህም ብለሃል። ኢዮብን እያለው እንዲህ ብለሃል፣ እኔ ያለ መተላለፍ ንጹሕ ነኝ ብለሃል፣ ያለ ነውር ነኝ፣ ኃጢአትም የለብኝም። እነሆ ምክንያት አግኝቶብኛል፣ እንደ ጠላቱም ቆጥሮኛል፣ እንደ ጠላትም ቆጥሮኛል። እግሬን በግንድ አጣበቀ፣ መንገዴንም ሁሉ ተመለከተ። እነሆ አንተ በዚህ ጻድቅ አይደለህም፣ እግዚአብሔር ከሰው ይበልጣል ብዬ እመልስልሃለሁ ብሎ ለኢዮብ ይነግረዋል። እኔም ሰው ነኝ፣ አንተም ሰው ነህ። እኔም አላስፈራህም፣ አንተም አታስፈራኝም። ስለዚህ እንነጋገር፣ ያለምንም ጥፋት ነው እኔ ላይ የደረሰብኝ ነገር እየደረሰብኝ ያለው ብለህ ተናግረሃል ይልና እንዲህ ይላል፣ አንተ ለቃሌ ሁሉ አይመልስልኝም ብለሃል። ማለት ጸሎቴ ምን አይልም አይሰማም ብለሃል። ስለምን ከእርሱ ጋር ትከራከራለህ? ከማን ጋር? ከእግዚአብሔር ጋር ለምን ትከራከራለህ? እግዚአብሔር በአንድ መንገድ በሌላም መንገድ ምን ይላል? እስኪ በሉት። በአንድም መንገድ በሌላም መንገድ ምን ይላል? ይናገራል። ሰው ግን ምን አይልም? አያስተውልም። እግዚአብሔር ሳይናገር ቀርቶ ምን አይልም? አያውቅም። ይናገራል። ሰው ግን ምን አይልም? አያስተውልም። ለምሳሌ ልንገርህ አለው። በህልም በሌሊት ራእይ እግዚአብሔር ምን ይላል? ይናገራል። አፍላ እንቅልፍ በሰዎች ላይ ሲወድቅ በአልጋ ላይ ተኝተው ሳሉ እግዚአብሔር ምን ይላል? ምን ይላል? ይናገራል። እግዚአብሔር በልዩ ልዩ መንገድ ለሰዎች ምን ይላል? ይናገራል። በዛ ጊዜ የሰዎችን ጆሮ ይከፍታል አለ። ሌሊት የሰዎችን ጆሮ ይከፍታል፣ በተግሳጹም ያስደነግጣቸዋል። ምን ይላቸዋል? ያስደነግጣቸዋል። ሰውን ከክፉ ስራው ምን ይላል? ይመልሰው ዘንድ፣ ከሰውም ትዕቢትን ይወስድ ዘንድ፣ ነፍሱን ከጉድጓድ በሰይፍም እንዳይጠፋ ሕይወቱን ይጠብቃል። እግዚአብሔር ሰውን በህልም ምን ይላል? በራእይ ምን ይላል? ይገስጻል። ሰውን ከክፉ ለመመለስ እግዚአብሔር በተለያየ መንገድ ከክፉ ለመመለስ ይናገራል። ሰው ግን ምን አይልም? አያስተውልም። ስለዚህ ሰውን ከክፉ ስራው ይመልስ ዘንድ፣ ከሰው ትዕቢትን ይወስድ ዘንድ፣ ነፍሱን ከጉድጓድ በሰይፍ እንዳይጠፋ ሕይወቱን ይጠብቃል አለ። ቁጥር 19፣ ደግሞ በአልጋ ላይ በደዌ ይገስጸዋል፣ አጥንቱንም ሁሉ ያደነዝዛል። ሕይወቱም እንጀራን፣ ነፍሱ ጣፋጭ መብልን ትጠላለች። ስጋው እስከማይታይ ድረስ ይሰልላል፣ ተሸፍኖ የነበረውም አጥንት ይገለጣል። ነፍሱ ወደ ጉድጓድ ሕይወቱም ወደሚገድሏት ቀርባለች ይላል። እግዚአብሔር ዓላማው ሰው ከክፉ ጉድጓድ ይጠበቅ ዘንድ በብዙ አይነት መንገድ ሰውየውን ይመክረዋል፣ ይገስጸዋል። በብዙ መንገድ ውስጥ ከጉድጓድ ሊያስመልጠው ይሄዳል። ሰው ግን ቤዛ የተመጣለትን ቤዛ የተደረገለትን ነገር ካላገኘ እግዚአብሔር ቢገስጸው፣ እግዚአብሔር ቢያስተምረው፣ እግዚአብሔር በአልጋ ላይ ቢጠባበቀው ንስሐ እንዲገባ፣ እግዚአብሔር ባመመው ጊዜ ወደ እግዚአብሔር እንዲመለስ ቢጠብቀው፣ እግዚአብሔር በየትኛውም መንገድ ሰው እስኪገስጽ ቢጠብቀው፣ ሰው ቤዛ ካልተቀበለ ግን አይድንም። እግዚአብሔር ከዛ ጉድጓድ ሊያስመልጠው የሰው ልጆች ሁልጊዜ ምን ይላቸዋል? ይናገራቸዋል አለ። ከዛስ ቀርባለች ይላል። ኢየሱስ ጌታ ነው። እስኪ ዛሬ በሉ፣ ከማንኛውም ከቀረብኩበት ክፉ ነገር እግዚአብሔር ቤዛ ይሰጠኛል። አሜን። እንዲህ ይላል፣ የቀናውን መንገድ ለሰው ያስታውቀው ዘንድ ከሺህ አንድ ሆኖ የሚተረጉም መልአክ ቢገኝለታል። በክፉ መንገድ ውስጥ ያለ ሰው፣ በጥፋት ውስጥ ያለ ሰው ከሺህ አንድ ሆኖ ያ ሰውዬ ማለት ነው እድል ደርሶት ከሺህ አንድ ሆኖ የሚተረጉም መልአክ ቢገኝለት አለ። መልአኩስ እየራራለት ምን እያለው? እየራራለት ቤዛ አግኝቻለሁና ወደ ጉድጓድ እንዳይወርድ አድነው ቢለው ስጋው እንደ ሕፃን ስጋ ይለመልማል። ቤዛ ማለት ሰውየው ከሚሄድበት ዕዳ ኖሮበት በዕዳ ከመታሰር፣ ታሞ በህመሙ ከመሞት ሰው ልጅ ቤዛ ከተገኘለት ምን ይላል አለ? እንደገና ይታደሳል። ቤዛ ሲገኝ በሉ ነገር ሁሉ በሉ ይታደሳል። ምን አለ? አንድ መልአክ ይሄ ሰውዬ ቢያጋጥመው፣ አንድ መልአክ፣ ይህ መልአክ ቢገኝለትና እየራራለት ቤዛ አግኝቻለሁ ወደ ጉድጓድ እንዳይወርድ አድነው ቢለው ስጋው እንደ ሕፃን ስጋ ይለመልማል። ወደ ጉብዝናው ዘመን ይመለሳል። የታመመው ሰውዬ እኮ ነው፣ አጥንቱ የተገለጠው ሰውዬ፣ በመኝታ ያለው ሰውዬ፣ የሰለለው ሰውዬ ቤዛ የሚሆን አንድ መልአክ አግኝቼለታለሁ። ቤዛ ይህ ሰው ከሞት የሚያመልጥበት አይታችኋል። አንድ ሰው ዕዳ ኖሮበት አንድ ሰው እየበረረ መጥቶ ዕዳውን ሲከፍልለት፣ አንድ ሰው በአንድ ነገር ምክንያት ሊፈረድበት ሲል አንድ ሰው እኔ ቤዛ ሆናለሁ ሲል እንደማለት ነው። መልአኩ መጥቶ እኔ ቤዛ አግኝቻለሁ ወደ ጉድጓድ እንዳይወርድ አድነው ቢለው ስጋው እንደ ሕፃን ስጋ ይለመልማል። ወደ ጉብዝናው ዘመን ይመለሳል። ወደ እግዚአብሔርም ይጸልያል፣ እርሱም ሞገስን ይሰጠዋል፣ ፊቱንም በደስታ ያሳየዋል፣ ለሰውም ጽድቁን ይመልስለታል። እርሱም በሰው ፊት እየዘመረ እኔ በድያለሁ፣ ቅኑንም አጣምሜያለሁ፣ የሚገባኝም ብድራት ምን አላልኩም አልተቀበልኩም። ሌላ ቤዛ መጥቶ ከክፉ ነገር ግን ምን ብያለሁ? ድኛለሁ። የሚገባኝን ነገር አላገኘሁም እያለ በሰው ፊት ምን ይላል? ይዘምራል። ጉድጓድን የሚገባኝን ብድራት አልተቀበልኩም፣ ነፍሴ ወደ ጉድጓድ እንዳትወርድ አድኖአታል፣ ሕይወቴም ብርሃንን ታያለች ይላል። አሜን። እስኪ እኔ ከጉድጓድ የዳንኩ ነኝ ይበሉ። እኔ ከክፉ ነገር የዳንኩ ነኝ ይበሉ። እኔ ከጨለማ የዳንኩ ነኝ ይበሉ። አሜን። ይህ ሰው ምን እያለው እንደሆነ ገብቷቸዋል። አንድ ሰው ክፉ ሰው ጻድቅ ነኝ እያለ እግዚአብሔር ግን ያንን ክፉ ሰው ከፍርድ ሊያስመልጠው ምን ያደርጋል?
ያንን ከክፉ ሊያድነው በብዙ መንገድ ይናገረዋል። በህልም ይነግረዋል፣ በራእይ ይነግረዋል፣ በትንቢት ይነግረዋል፣ በሰው ይነግረዋል፣ በተፈጥሮ ይነግረዋል። Even if ሰውየው ከጉድጓድ ከመግባቱ በፊት እግዚአብሔር በህመም ይመክረዋል። እግዚአብሔር በብዙ ነገር ይመክረዋል። ያ ሰው ከምን እንዲመለስ? ከክፉ መንገድ እንዲመለስ። ሰው ግን ቤዛ ቢያጣ አለ ከሺህ መካከል አንዱ የሚተረጉምለት አንድ መልአክ ሰውዬ ቢያገኘው እየበረረ መጥቶ ምን ቢለው ቤዛ እየራራለት ቤዛ አግኝቼለታለሁ። ለሚሞተው ሰው ለምሳሌ ፍርድ ቤት ውስጥ ቆማችሁ መዝገብ ቤት መዝገቡ ወደ መዝገብ ቤት ይግባ ብሎ ሊፈርድ ሲል የሆነ ማስረጃ የያዘ ሰው ሲመጣ እንደገና ምን ይባላል? መዝገቡ ይከፈታል። አይደለም? አይደለም? ሊፈረድ ሲል ማስረጃ የለውም፣ ሚያድነው ዋስ የሚሆነው የለውም። ስለዚህ ዋስ የለም፣ 24 ሰዓት አልፏል፣ 48 ሰዓት ሆኗል፣ በቃ ተብሎ ሊፈረድ ሲል አንድ ሰው ከመካከል ቤዛ የሚሆን ነገር ከያዘ ነገሩ እንደገና ይስተካከላል። ከዛ ምን አለ? ምን ይላል? ቤዛ አግኝቻለሁ፣ ወደ ጉድጓድ እንዳይወርድ አድነዋለሁ ቢለው ስጋው እንደ ሕፃን ስጋ ይለመልማል አለ። ኢየሱስ ጌታ ነው። ዛሬ ለእናንተ እንዲህ ነው ማውጀው፣ ከማንኛውም ነገር የሚያድን ቤዛ ይገለጥላችኋል። አሜን። እስኪ ዛሬ በሉ፣ ከማንኛውም ነገር የሚያወጣ ቤዛ ያገኘኛል። አሜን። የሰው ልጅ ቤዛ ምንድን ነው? ራእይ ምዕራፍ 5 ላይ፣ ራእይ መጽሐፍ ምዕራፍ 5 ላይ ሰው ልጅ በአጠቃላይ የሰው ልጅ በሙሉ፣ ይሄ አንድ ሰው ነው ኢዮብ ላይ የሚናገረው፣ የሰው ልጆች ሁሉ ማንም ሰው ሊያድናቸው በማይችል የዘላለም ፍርድ ውስጥ ገብተው ነበር። ስለዚህ ምክንያት በሰባት ማህተም የተዘጋ በሰባት መጽሐፍ በሰባት ማህተም የታተመ መጽሐፍ ነበር ይላል። ያንን ሰባት ማህተም የተዘጋው መጽሐፍ ያ ሰባት የሰው ልጆች የምድር ስርዓት ናቸው። ያንን ዘመናትን እንቆቅልሹን ቋጠሮውን ሊፈታ የቻለ አንድም ሰው አልተገኘም ይላል። ማህተሙን ሊፈታ የቻለ አንድም ሰው አልተገኘም። ስለዚህ ምክንያት ይላል በአጠገቡ ቆሜ አለቀስኩኝ አለ። ምን አልኩኝ? ለምን? ማህተሙን የሚፈታ አንድም ሰው በሰማይም በምድርም ከምድርም በታች አልተገኘም። ምኑን ይፈታ ዘንድ? ማህተሙን። በሌላ አማርኛ የሰው ልጆች ጥያቄ ድል የነሳ ሰው፣ በሰው ጥያቄ ላይ እንቆቅልሻቸውን መፍታትና ለሰው ልጆች ቤዛ ማቅረብ፣ ተመጣጣኝ ዋጋ ማቅረብ የሚችል ሰው ጠፋ። ስለዚህ ምን አልኩ አለ? አለቀስኩኛል። ከሽማግሌዎች መካከል አንዱ መጣና አታልቅስ፣ እነሆ ከይሁዳ ነገድ የሆነ አንበሳ መጽሐፉን ይፈታ ዘንድ ድል ነስቷል አለኝ ይላል። ኢየሱስ ጌታ ነው። ኢየሱስ ምን ብሏል? ማህተቡን ይፈታ ዘንድ ምን ብሏል? ድል ነስቷል አለኝ። የሰው ልጆችን ማህተብ ሊፈታ የቻለ ማንም አልነበረም። ገብርኤል መጥቶ የሰው ልጆችን ሞት አልሞተላቸውም። ገብርኤል መጥቶ ሞትን አላሸነፈላቸውም። ገብርኤል መጥቶ የሰው ልጆች ዋጋቸውን አልከፈለላቸውም። ከሲኦል ሊያድናቸው አልቻለም። ነገር ግን ከሲኦል ሊያድን የሚችለውን ኢየሱስ አብስሯል። ከሰው መካከል የሰውን ልጆች ከሞት ከፍርድ ጥያቄ ከጉድጓድ ሊያድናቸው አንድም የቻለ ሰው የለም። ኢየሱስ ክርስቶስ ጌታ ነው። ከመልአክ አንድም አልቻለም። ከሰውም አንድም አልቻለም። ከተፈጥሮ ከፍጥረት ሁሉ አንድም ሰው ቤዛ ሊሆን የቻለ ማንም አልተገኘም። ስለዚህ ምክንያት ምን አልኩኝ አለ? አለቀስኩኝ። በቃ አለቃ። ማንም ሰው ጥያቄውን ሊፈታ አይችልም። ከጥያቄው በላይ የሚሆን ሰው ከጉድጓድ የሚያድን ማንም የለም። ኢየሱስ ጌታ። ነገር ግን መጽሐፍ እንዲህ ይላል፣ መጽሐፉን ትወስድ ዘንድ ማኅተቡን ትፈታ ዘንድ ይገባሃል። ምን ይልሃል? ይገባሃል። ምን ብለሃልና? ታርደሃልና፣ በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋ ሁሉ ከወገንም ሁሉ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግስት ካህናት የሆኑ ዘንድ አደረግሃቸው፣ በምድር ላይ ይነግሳሉ እያለ አዲስ ቅኔ ይቀኛል። ሰው ያለዚህ ቤዛ አሕዛብ ነው። ሰው ያለዚህ ቤዛ ምንድን ነው? ነገድ ነው። ሰው ያለዚህ ቤዛ ብሔር ነው። ሰው ያለዚህ ቤዛ አፈር ነው። ሰው ያለዚህ ቤዛ ሃይማኖት ነው። ያለዚህ ቤዛ ከጉድጓድ ማንም ሰው ማምለጥ አይችልም። ይህ ቤዛ የሌለው ሰው ገና አልተዋጀም። ይህ ቤዛ የሌለው ሰው ገና ከአፈር አልወጣም። ይህ ቤዛ የሌለው ሰው ከጥያቄ አላመለጠም። ነገር ግን ሰው ይህንን ቤዛ ካገኘ ከነዚህ ሁሉ ተዋጅቷል። ቤዛ አለኝ በሉ። ቤዛ አለኝ በሉ። ከፍርድ ያመለጥኩበት በሉ። ቤዛ አለኝ በሉ። ቤዛ አይቀየርም። ቤዛ አይሻሻልም። ቤዛ አይለወጥም። ቤዛ ዋጋ ነው። የነፃነት ዋጋ፣ የማምለጫ ዋጋ፣ ተመጣጣኝ ክፍያ። ሰው ይህንን ቤዛ ካላገኘ ከዘር አይወጣም፣ ከነገድ አይወጣም፣ ከቋንቋ አይወጣም፣ ከአፈር አይወጣም፣ ከጥያቄ አይወጣም፣ ከእንቆቅልሽ አይወጣም። ሰው ይህንን እንቁ ካላገኘ፣ ያለዚህ እንቁ ሰው ተራ ነው። ሰው ይህንን ቤዛ ካለው ብቻ ነው ከምን የሚወጣው አለ። የታረደው ደሙን ያፈሰሰለት እግዚአብሔር የሰው ልጆች ከነገድ ነፃ ሊያወጣ ነው። እስኪ በቤዛዬ በሉ፣ ከነገድ ወጥቻለሁ። በቤዛዬ በሉ፣ ከቋንቋ ወጥቻለሁ። በቤዛዬ በሉ፣ ከወገን ወጥቻለሁ። በቤዛዬ በሉ፣ ከሕዝብ ሁሉ በሉ ዋጅቶኛል። ዋጀ ማለት ምን እንደሆነ ታውቃላችሁ? ዋጋ ሆኖ እሱ እኛን ነፃ አወጣን። ዋጋችንን ከፍሎ ምን አለ? አወጣን። ዋጀን ማለት ከፍሎ ከጉድጓድ እንድንወጣ ከፍሎ ለእኛ የሚገባውን ዋጋ ከፍሎ ምን አለ? አወጣን። አወጣን። ኢየሱስ የሰውን ልጆች ብቸኛ ቤዛ ነው። ብቸኛ ቤዛ። ያለዚህ ቤዛ ሰው ከነገድ ነፃ አይወጣም። ያለዚህ ቤዛ ሰው ከቋንቋ ነፃ አይወጣም። ያለዚህ ቤዛ ሰው ከሕዝብ ነፃ አይወጣም። ያለዚህ ቤዛ ሰው ከወገን ነፃ አይወጣም። ያለዚህ ቤዛ የሰው ልጆች ወደ ጉድጓድ ነው የሚወድቁት። ሰው ቤዛውን ሲያገኝ ግን እንደገና ይዘምራል። ሰው ቤዛውን ሲቀበል ወደ ቀድሞ ማንነቱ ይመለሳል። ሰው ቤዛውን ሲቀበል ወደ ልጅነት ክብር ይገባል። ሰው ግን ቤዛውን ከጠላ ወገኔን የአባቴን ቤት መጽሐፍ ሲናገር ንጉሥ ውበትሽን ወዷልና የአባት የንጉስን ፍቅር፣ ሰው ግን የንጉስን ጥሪ፣ ሰው ግን የንጉስን ዋጋ ካቀለለ፣ ሰው ግን ከንጉስ ፍቅር፣ ከንጉስ ጥሪ፣ ከንጉስ ግብዣ ይልቅ አባቱን ቤት ከመረጠ፣ ነገዱን ከመረጠ፣ ቋንቋውን ከመረጠ፣ ብሔሩን ከመረጠ፣ ሕዝቡን ከመረጠ፣ አዳሙን ከመረጠ ሰው ከጉድጓድ ማንም ሰው አያድነው። ሰው ከጉድጓድ ማንም ሰው አያድነው። ያለ መርከቡ ማንም ነፍስ እንዳልጠፋ በምድር ላይ ያለ ኖህ የኖህ መርከብ ከምድር ሕዝብ ሁሉ ከትውልድ ሁሉ ሰዎች በኖህ መርከብ ጥቂት ነፍስ፣ ስምንት ነፍስ፣ ስምንት ነፍስ ከፍርድ እንዳመለጠ ዘር አይነት ሆኖ እንደቀረ እንዲሁም ሰው ከሲኦል የሚያመልጠው በኢየሱስ ክርስቶስ ቤዛነት ነው። ክርስትና የሚሻሻል አይደለም። ክርስትና መሰረቱን ጥላል ምንፋንንበት አይደለም። ክርስትና ኢየሱስ ክርስቶስ ከጉድጓድ ቤዛ ሆኖ ያዳነበት ሚስጥር ነው። ስለዚህ እግዚአብሔር አይገደው፣ እግዚአብሔር አይገደው። ሰው ብዙ ጊዜ ይላል ይሄ ሁሉ እዚህ ይጠፋል ይላል። ወገኖቼ ጴጥሮስ የሚናገረው እውነት ይሄ ነው። ጴጥሮስ ምዕራፍ 3 ላይ ጥቂት ነፍስ፣ ስምንት ነፍስ በመርከብ ከጥፋት ውሃ እንደዳነ ይላል። ዛሬም ጥምቀት ሆኖ ከክርስቶስ ጋር ያድነናል። ማንም ሰው ካልተጠመቀ፣ ማንም ሰው ካልተቀበረ፣ ማንም ሰው ለዓለም፣ ለቋንቋው፣ ለነገዱ፣ ለሀገሩ፣ ለሕዝቡ፣ ለአባቱ ቤት፣ ለአዳምነቱ ካልሞተ በፍጹም ትንሣኤን አያገኝም። ክርስቲያን ብትሆኑ፣ ሰው ብትሆኑ፣ ጻድቅ ብትሆኑ፣ ኃጢአተኛ ብትሆኑ፣ ማንም ምንም አይነት ሁኑ ካልተጠመቃችሁ አትገቡም።
ካልዳናችሁ፣ ካልሞታችሁ፣ ቤዛውን ካልተቀበላችሁ ከጉድጓድ አታመልጡም። ስምንት ነፍስ በስፋት ቤተ መንግስት ይኖራሉ። ስምንት ነፍስ አይገደውም። እናንተ ናችሁ ሺህ ህዝብ የምትሉት እንጂ እግዚአብሔር አንድ ሰው ነው የሚያውቀው። እግዚአብሔር ስንት ሰው ነው የሚያውቀው? አንድ ሰው። እግዚአብሔር ግን በሰማይ ምን ይላል? አንድም ነፍስ ወደ ጉድጓድ እንዳይወድቅ ስለዚህ ይታገሳል። ዘባቾች የተስፋ ቃል ወዴት ነው? ጌታ እመጣለሁ ካለ ስንት ጊዜ ነው ይላሉ። ዘባቾች ይዘብታሉ። ምንም አዲስ ነገር የለም። ከጥንት ጀምሮ እስካሁን ሁሉ ነገር እንደነበረ ነው የሚሆነው። ምንም አዲስ ነገር ሲሉ፣ እናንተ ግን የጌታ ቀን ይላል። የጌታን ቀን 1000 ቀን እንደ አንድ ቀን ናት። አንድ ቀን እንደ 1000 ነው። ለምን? አንድም ነፍስ ወደ ጉድጓድ እንዳይወድቅ፣ ይህንን ቤዛ ሳያገኝ፣ ከአሕዛብ ከነገድ ከቋንቋ ሳይወጣ እንዳይጠፋ ሲል ስለ እነሱ ይታገሳል ይላል። ኢየሱስ በሰማይ ቁጭ ብድግ የሚለው አንተ ይህንን ቤዛ አግኝተህ ነፃ እንድትወጣ ነው። ሰው ያለዚህ ቤዛ አይዘምርም። የአባታችሁን ቤት ካልረሳችሁ፣ ይህንን ዕንቁ፣ ይህንን እድል፣ ይህንን እግዚአብሔር የሰጣችሁን ወንጌል ካልተቀበላችሁ አትድኑም፣ አትድኑም፣ አታመልጡም ከጉድጓድ። ሰው የሚራራለትን መልአክ ካልሰማ፣ የጮኸለትን፣ የታረደለትን፣ ደሙን ያፈሰሰለትን ኢየሱስን ካላከበረ፣ ሰው ይህንን ቤዛ ከጣለ ምን ያለው? መጽሐፍ ሲናገር በማቴዎስ መጽሐፍ ምዕራፍ 16 ቁጥር 24 እንዲህ ይላል፣ ሰይጣን አይሁንብህ፣ አትሙት አለ። ሂድ አንተ ሰይጣን አለ፣ አታዘግየኝ አለ። ለሰው ልጆች ሊሞት የመጣውን ጴጥሮስ ያዘነለት መስሎት አይሁንብህ አትሙት ሲለው አታዘግየኝ፣ ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን አታስብምና። ስለዚህ ምን አለው? እንዲህ አለ ኢየሱስ። በዚያም ጊዜ ኢየሱስ ለደቀ መዛሙርቱ እንዲህ አለ፣ ዘወር ብሎ ጴጥሮስ አለ፣ ዘወር ብሎ እኔን መከተል የሚወድ ቢኖር ራሱን ይካድ። ይህንን ቤዛ ከፈለገ አንድ ሰው ራሱን መካድ አለበት። እኔን መከተል የሚወድ ራሱን ምን ይበል? እስኪ ራሱን በል ይካድ። ማን ናችሁ? ምንድን ነው የምትሉት? ስለ ራሳችሁ ያላችሁ መጎዳት፣ መብለጥ፣ ማሸነፍ፣ መሸነፍ፣ ስለ ራሳችሁ ምንድን ነው የምትሉት? ጌታ ቤዛ እንዲሆን ከፈለጋችሁ እንዲህ ይላል፣ ማንም እንዲከተለኝ ክርስቲያን መሆን ከፈለገ ራሱን ምን ይበል? ይካድ። መስቀሉን ተሸክሞ ይከተለኝ፣ ይሙት። ካልሞትክ ትንሣኤ አትገባም። ካልሞትን ትንሣኤ። ለዚህ እኮ ነው ጌታ በጣም ደስ የሚለው፣ ማንም ሰው እግዚአብሔርን እንዳይኮንን ትንሣኤን ያዘጋጀው በመሞት ነው። ካልሞትክ አትገባም። ትንሣኤ ሳይሞት አይገባም። ከክርስቶስ ጋር ያልሞተ፣ በመስቀል ላይ ከእርሱ ጋር ያልተባበረ፣ ራሱን ያልካደ ወደ ትንሣኤ አይገባም። ስለዚህ ራስን ካድ፣ መስቀልን ተሸከም፣ ተከተለኝ። ነፍሱን ሊያድን ግን የሚወድ ሁሉ ያጠፋታል። የምትወዱት የአባታችሁ ቤት፣ የምትወዱት ቋንቋ፣ የምትወዱት ዘር፣ የምትወዱት ሕዝብ፣ የምትወዱት ነገድ፣ የምትወዱት ስም፣ የምትወዱት ማንነት፣ ሀብት፣ የምትወዱት ማንኛውም ነገር፣ በነፍሳችሁ የከበሩ ነገሮች በሙሉ እውቀት አድርጋችሁ ጠቅሳችሁ ማስረጃ ይዛችሁ አጥብቃችሁ አዋቅራችሁ ራሳችሁን ያስቀመጣችሁ ሰዎች ዛሬ ልንገራችሁ፣ ነፍሱን የሚወድ ሁሉ ያጠፋታል። ነፍሱን የሚወድ ያጠፋታል። ስለ እኔ ግን ነፍሱን የሚያጠፋ ሁሉ ያገኛል። ነፍሴን በሉ አጠፋታለሁ። ነፍሴን አልሰማም በሉ። የአባቶቼን ርስት በሉ አልሰማም በሉ። ስለዚህ ምን አለ? ሰው ዓለሙን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? ምን ይጠቅማችኋል? ብትበልጡ ብትበለጡ ምን ይጠቅማችኋል? ሁሉ ያልፋል። ምን ይላል? ሁሉ ምን ይላል? ያልፋል በሉ። ሁሉ ያልፋል በሉ። ሁሉ ይጠፋል በሉ። ኢየሱስ ክርስቶስ ጌታ ነው። ሰው ዓለምን ሁሉ ምን ቢል ቢያተርፍ በሉ፣ ነፍሱን ግን በሉ ቢያጎድላት ምን ይጠቅመዋል? ሰው ግን ዓለሙን ሁሉ ምን ቢል ቢያተርፍ፣ ዓለም ሁሉ አትርፋችሁ ዘርፋችሁ፣ ሰርቃችሁ፣ ገላችሁ፣ ጨቁናችሁ፣ ተጨቁናችሁ፣ ተዘርፋችሁ፣ ሁሉን አትርፋችሁ እኔ እንዲህ እሱ እንዲህ እኛ እንዲህ ብላችሁ ነፍሳችሁን ካላተረፋችሁ ምን ትሆናላችሁ? ከጉድጓድ አያስመልጣችሁ። ሀብት ከጉድጓድ አያስመልጥም። ዘር ከጉድጓድ አያስመልጥም። ነገር ከጉድጓድ አያስመልጥም። ቋንቋ ከጉድጓድ አያስመልጥም። ሊያስመልጥ ጉድጓድ አፍ ላይ ሆኖ ስለኛ ጉድጓድ ውስጥ ገብቶ ጉድጓድን ድል የነሳው ኢየሱስ ነው። መጽሐፍ እንዲህ ይላል፣ ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? ወይ ሰው ስለ ነፍሱ ቤዛ ምን ይሰጣል? ነፍሳችሁ ይበልጣል ቤተሰባችሁ? ነፍሳችሁ ይበልጣል ነፍስ ወይስ በዙሪያችሁ ያለው ቋንቋችሁ? ነፍሳችሁ ይበልጣል ወይስ ጉዳታችሁ? ነፍሳችሁ ይበልጣል ወይስ መጉዳታችሁ? ምንድን ነው የሚበልጠው? ለነፍሳችሁ ምን ዋጋ ማምጣት ትችላላችሁ? የነፍስ ቤዛ ኢየሱስ ነው። የነፍስ ቤዛ በሉ እስኪ ኢየሱስ ነው። ምን አለ? ሰው ለነፍሱ ምን ቤዛ ይሰጣል? የሰው ልጅ ከመላእክቱ ጋር በአባቱ ክብር ይመጣ ዘንድ አለውና። ምን ይላል ጌታ? ስለ ሰው ልጆች ቤዛ የሆነ፣ ስለ ሰው ልጆች ከነገር፣ ከቋንቋ፣ ከዘር፣ ከብሔር፣ ከአዳም፣ ከአባት ቤት ነፃ ለማውጣት ቤዛ ሆኖ መስዋዕት ሆኖ የሞተው ኢየሱስ ግን እግዚአብሔር አብ ከሙታን ያስነሳው ተመልሶ በክብር ይመጣል። ተመልሶ ሲመጣ የዛን ጊዜ ያን ጊዜ አለ ለሁሉ እንደ ስራው ምን ይላል? ያስረክበዋል። ለሰው ሁሉ ይፈርዳል። ወገኖቼ በጣም ከባዱ ነገርና በጣም ደግሞ ደስ የሚለው ነገር በአዲስ ኪዳን ውስጥ ሰው የፍርዱን መጠን ሰው የደህንነቱን መጠን በክርስቶስ ልክ ነው። በብሉይ ኪዳን የሰው የፍርድ መጠን ሕጉ ነው። በሕጉ ልክ ይቀጣል። ሰው የጽድቁና የበረከቱ መጠን በሕጉ ልክ ነው። በአዲስ ኪዳን ግን ቤዛው ኢየሱስ ነው። ስለዚህ ሰው ከተፈረደበት በኢየሱስ ክብር ልክ ይፈረድበታል። ሰው በኢየሱስ ልክ ነው። ኢየሱስን ቤዛውን ዋጋውን አቅልሏል። የሚረቅ የተቀደሰበት ከነገር ከቋንቋ የተዋጀበትን ያንን ክቡር ደም አክፋፍቷል፣ ሁለተኛ አድርጓል፣ ንቋል ተብሎ በደሙ ልክ በኢየሱስ ልክ ይቀጣል። አብ ይቀጣዋል። አብ በጉድጓድ ውስጥ ለዘላለም ይቀጣዋል። የልጄን የኢየሱስ ደም ስላንተ ቤዛ ሆኖ የመጣውን ደም አክፋፍተሃልና ብሎ ይቀጣዋል፣ ይፈርድበታል። በማይጠፋ ለእሳት በማይጠፋ ትሉ በማይሞትበት በገሃነም ሲኦል ሁሉ ተጠቅልሎ ወደ ገሃነም ይገባል ይላል መጽሐፍ። ለዘላለም በማይጠፋ እሳት ለዘላለም ሞት በሚናፈቅበት የእሳት ባህር ውስጥ ለመልአኩና ለሰይጣን ወደ ተዘጋጀው የፍርድ ጉድጓድ ይወድቃል። ለምን? ቤዛ መጥቶለት የሰው ልጅ ስላልተቀበለ፣ ቤዛ መጥቶለት ቤዛውን ስለጣለ። ቤዛ ከሌለ መርከቡ ከሌለ ከጥፋት አትድንም። ስለዚህ የሰው ልጅ ይመጣል ድጋሚ። ሲዋረድ ዓለም አይቶታል ኢየሱስን። አሁን ግን ሊፈርድ ይመጣል። ኢየሱስ ሊፈርድ ይመጣል። ሊፈርድ ሲመጣ ግን ካዳነህ፣ ከሞተልህ፣ ዋጋ ከከፈለልህ ነገር ጋር ከሱ ጠላት ጋር ተባብረህ ካገኘ ይፈርድብሃል፣ ይፈርዳል። ሰው ግን ከጉድጓድ የሚያድነው ምንድን ነው? ቤዛው። እስኪ ኢየሱስ ነው በሉ። ከጉድጓድ የሚያድነኝ በሉ፣ ቤዛዬ በሉ ኢየሱስ ነው። መጽሐፍ ምን ይላል? ነገር ግን የሚመካ በእግዚአብሔር ምን ይበል? ምን ይበል? ይመካ። ለምን ተብሎ እንደተጻፈ ይሆን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስናም ቤዛነትን በተደረገልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነው። እስኪ ቤዛነት ተደርጎልኛል፣ ቤዛነት ተደርጎልኛል። አሜን። ስለዚህ ወደ መጀመሪያው ቃል እንመልሳችሁ። እግዚአብሔር በብዙ መንገድ ለሰው ልጆች ይናገራል። ሰው ግን ምን አይልም? አያስተውልም። እግዚአብሔር በህልም ይናገራል።
እግዚአብሔር ዛሬም ይናገራል። እግዚአብሔር በአገልጋይ ይናገራል። እግዚአብሔር በወንድሞች ይናገራል። በኑሮ ይናገራል። በአልጋ ላይ ታመ ይናገራል። እስክትሞት ድረስ እግዚአብሔር ይገስጻል ከጉድጓድ ሊያስመልጥህ። ነገር ግን ይሄ ሊሞት ያለውን ሰው የቀናውን መንገድ ለሰው ያስታውቅ ዘንድ ከሺህ አንድ ሆኖ የሚተረጉም መልአክ ቢገኝለታል። እየራራለት ቤዛ አግኝቻለሁና ወደ ጉድጓድ እንዳይወርድ አድነው ቢለው ስጋው እንደ ሕፃን ስጋ ይለመልማል። ቤዛ ተገኝቶልኛል በሉ እስኪ። ቤዛዬ ኢየሱስ ነው በሉ። አሜን። እኛ አይገባንም። ኢየሱስ ሮጦ የመጣልን፣ ክብሩን ትቶ የመጣው ከጉድጓድ ሊያድነን ቤዛ ሊሆን። አሁን የሰው ልጆች ፍጻሜ ጉድጓድ አይደለም። አሁን የሰው ልጆች ፍጻሜ ሲኦል አይደለም። አሁን የሰው ልጆች ፍጻሜ በዚህ ቤዛ ተቀይሯል። አሜን። እስኪ እንዘምራለን በሉ፣ እንዘምራለን በሉ፣ እንዘምራለን በሉ። ምን አለ? ስጋው እንደ ሕፃን ስጋ ይለመልማል፣ ወደ ጉብዝናውም ዘመን ይመለሳል። ወደ እግዚአብሔር ይጸልያል፣ እርሱም ሞገስን ይሰጠዋል፣ ፊቱንም በደስታ ያሳየዋል፣ ለሰውም ጽድቁን ይመልስለታል። እርሱም በሰው ፊት እየዘመረ እኔ በድያለሁ፣ ቅንንም አጣምሜአለሁ፣ የሚገባኝንም ብድራት አልተቀበልኩም። ነፍሴ ወደ ጉድጓድ እንዳትወርድ አድኗታል። እስኪ ነፍሴ በሉ፣ ወደ ጉድጓድ እንዳትወርድ አድኗታል። ሕይወቴም ብርሃንን ታያለች። አሜን። እግዚአብሔር ይህንን ሁሉ ሁለት ጊዜና ሶስት ጊዜ ከሰው ጋር ያደርጋል። እዩ፣ አመፀኛ ይሁን ጻድቅ ሰው እግዚአብሔር ሁለቴ ሶስቴ የሰው ልጆች ከሞት በፊት ከፍርድ በፊት ሁለቴ ሶስቴ ይገስጻል። ሁለቴ ሶስቴ ከሰው ልጆች ጋር ያደርጋል እግዚአብሔር ምን እንዳይል፣ ወደ ጉድጓድ እንዳይወድቅ፣ አሕዛብ ይሁን ክርስቲያን ይሁን እንዳይጠፋ እግዚአብሔር ከሰው ልጆች ጋር ስንት ጊዜ ያደርጋል? ሁለቴ ሶስቴ። በህልሙ ይገስጸዋል፣ በራእዩ ይገስጸዋል፣ አስደንግጦት ይገስጸዋል፣ አሞት ይገስጸዋል። በሁሉ ሶስቴ ሁለቴ የሰው ልጆች ከጉድጓድ ለማዳን ከክፉ ስራ ለመመለስ ሁለቴ ሶስቴ ስራዬ ከሰረ ብሎ ከዛ በኋላ ተመልሶ ሌላ አመፅ ይፈልጋል ሰው። ሁለቴ ሶስቴ ይገስጻል። ህይወት የሰው ህይወት ቤተሰቡን አጥቶ ይገስጸዋል። ከዛ እንደገና አሁንም ሰው ግን ያደርጋል። ሁለቴ ያደርገዋል፣ ሶስቴ፣ ሁለቴ ሶስቴ እግዚአብሔር ምን ይለዋል? ይገስጸዋል። ኪሩቤልንም ሶስቴ ይገስጾታል። ሶስቴ ሰይጣን ሰይጣን ከመሆኑ በፊት እግዚአብሔር ሶስቴ ገስጾታል። ሶስቴ በልቡ ሲያስብ ገስጾታል። መላእክቱን በጅራቱ ሲያስት ገስጾታል። የሰውን ልጅ ምድርን ሲያረክሳት ገስጾታል። ኃጢአትን አበዛ፣ መቅደሱን ሲያረክስ ለሶስተኛ ጊዜ መንፈስ ቅዱስ ማደሪያውን ሲያበላሽ የዛን ጊዜ መንፈስ ከሱ ተለየ፣ ሰይጣን ሆነ ይላል። አመድ ሆነ ይላል። በባህር ውስጥ ሆነ ይላል። እግዚአብሔር ከሰው ልጆች ከፍጥረት ጋር ስንቴ ይናገራል? ሁለቴ ሶስቴ። ቤዛችሁን አትጣሉ። ሁሉ ግር ሲል ግር አትበሉ። ሁሉ ያመነበትን አትመኑ። ተለዩ፣ ርኩሰትን አትንኩ፣ ውጡ ይላል እግዚአብሔር። እኔ እቀበላችኋለሁ፣ አምላክ እሆናችኋለሁ ይላል። ተለዩ፣ ለዘላለም ሕይወት ቤዛችሁ ኢየሱስ ክርስቶስን ያዙ። ቤዛውን አትቀይሩ። ጌታ ለፍርድ ይመጣል። ኢየሱስ ክርስቶስ ጌታ ነው።
ተሞኝቼ አይደለም የማመልክ ኢየሱስ ኢየሱስ ሁሌም ምልህ፣ ኧረ እኔስ ገብቶኛል አንዴ ፍቅር